ሰላም ለሁላችሁም። እኔ ማርታ እባላለሁኝ። በ Shine on the Darkness በአሜሪካን ሀገር ካሉት አስተባባሪዎች ውስጥ አንዷ ነኝ እና የ Shine on the Darkness ወይም በጨለማ ውስጥ እናብራ የሚለው ministry ዋናው ዓላማችን ማህበረሰባችንን ባለው የተለያዩ ተግዳሮች አብረን ለመቆምና ሸክማቸውን በመጋራት የኢየሱስ ፍቅርን ማሳየት ነው። እና በዚህም ረገድ በኢትዮጵያ ውስጥ ወደ 89 ፕሮጀክቶች ሰርተናል። አዛውንቶች ጧሪ የሌላቸውን በየወሩ እንረዳለን። እንደገና ስራ መያዝ የሚፈልጉትን ወገኖቻችንን እናቋቁማለን። እንደገና ደግሞ በቅርብ ጊዜ ገበሬዎቻችንን የግብርና መሳሪያዎችን በመስጠት ረድተናል እና ሌላም የተለያዩ ነገሮች እንሰራለን። እና እኔ ዛሬ ላካፍላችሁ የምፈልገው ስለ አሰራራችን ነው። እንዴት ነው እነዚህ ፕሮጀክቶችን የምንሰራው በሚለው ላይ ነው። እና ፕሮጀክቶቹ የሚሰሩት በሙሉ በበጎ ፈቃደኝነት በሚያገለግሉ አስተባባሪዎች ነው። በኢትዮጵያም በዚህም በአሜሪካን ሀገር በአጠቃላይ ወደ 40 አስተባባሪዎች አሉን። እነዚህ ሁሉ አስተባባሪዎች በአንድ ዓላማ የተያያዝን ሰዎች ነን። ብዙዎቻችን አንተዋወቅም፣ ግን ሁላችንም የድሆችን ለመርዳት ትልቅ ሸክም ያለን እንደገና የክርስቶስን ፍቅር ለማካፈል የምንፈልግ ሰዎች ነን። ስለዚህ እግዚአብሔር ራሱ ነው በራሱ መንገድ ያገናኘን እና እግዚአብሔር እናመሰግናለን። ስለዚህ እና አስተባባሪዎች ፕሮጀክቱን የሚያመጡት ኢትዮጵያ ያሉት ናቸው እና በአካባቢያቸው ያሉትን ችግረኞችን በመፈለግ ሄደው አናግረው ቪዲዮ ቀድተው የሚፈልጉት ነገር ምን እንደሆነ ይልኩልናል። ከዛ ደግሞ ቤታቸው መሰራት ያለባቸው አዛውንቶች ከሆኑ ቤቱን ይቀዳሉ። ስራም ለሚፈልጉት ደግሞ ምን አይነት ስራ መጀመር እንደሚፈልጉ ተናግረው ከዛ በኋላ የእሱን ሁሉ አንድ ላይ አድርገው ይልኩልናል። እኛ ደግሞ እዚህ ላሉት አሜሪካን ሀገር ያለን አስተባባሪዎች ደግሞ ለ donor ኦቻችን የተላከውን ቪዲዮዎች እናሳያለን። ከዛ donor ኦቻችን የፍቅር ስጦታቸውን እዚሁ ቀጥታ በ Shine on the Darkness ባንክ account ስላለን እዛ ይከታሉ። ከዛ ደግሞ እኛ ኢትዮጵያም ደግሞ አዲስ አበባ ስላለን የባንክ account እዛ transfer እናደርጋለን። አዲስ አበባም ደግሞ branch office አለን እና እዛ ያሉት አስተባባሪዎች ገንዘቡን የክፍለ ሀገሩ ላሉት አስተባባሪዎች ይልካሉ ማለት ነው። እና ከዛ በኋላ እነዚህ ደግሞ አስተባባሪዎች ገንዘቡን ሲያስረክቡ ለአዛውንቶቹም እንደገና እቃ የተገዛውን ለስራ ለሚፈልጉ ሰዎች ሲያቀርቡ ቤቱ የተሰራውን ሁሉ በቪዲዮ ቀርጸው ይልኩልናል። ስለዚህ በጣም በግልጽነት የሚሰራ ስራ ነው። እኛም ይሄንን መልሰን ወስደን ለ donor ኦች እናሳያለን እና donor ኦቹም ያው ገንዘባቸው በትክክለኛው በሚረዳ ሰው ላይ እንደደረሰ ያያሉ ማለት ነው። እና እግዚአብሔር ረድቶን በእንደዚህ አይነት በጥሩ መንገድ እየሰራ ነው። በአሁኑ ጊዜ በኢትዮጵያ በ9 ቦታዎች አካባቢ ነው የምንሰራው። በአዲስ አበባ፣ በሆሳና፣ በሐረር፣ በአጣዬ፣ በጎንደር፣ በጋሸና፣ በመቱ፣ በአፋርና በእንድብር ነው የምንሰራው። እና ግን እግዚአብሔር ሌሎችን ቦታዎች እንዲረዳን አስተባባሪዎች አግኝተን በጣም በሰፊ ነው እግዚአብሔር እንድንሰራ ልባችን ውስጥ ያስቀመጠውና ያንን እንድናደርግ እየጸለይን ነው። እና ይህ ስራ በጣም ሰፊ ነው። ብዙ ወገኖች አሉን ሀገራችን ውስጥ ብዙ ችግር ውስጥ ያሉት እና እኛ ደግሞ እግዚአብሔር ረድቶን እነዚህ ወገኖቻችንን ለማቅናት ነው ፍላጎታችንና እግዚአብሔር ረድቶን አስተባባሪዎች ሰጥተውን በየቦታው እንደምናደርግ ተስፋ እናደርጋለን። ሌላው ልጨምረው የምፈልገው እነዚህ አስተባባሪዎች ኢትዮጵያ ያሉት ለሰዎች ገንዘብ መስጠት ብቻ ሳይሆን በየቤታቸው እየሄዱ እየጎበኟቸው እየጠየቋቸው እንደ ቤተሰብ ሆነዋል እና ብዙ አዛውንቶች ደግሞ ልጆቻቸው ሞቶባቸው ሰው የላቸውም፣ ብቸኞች ስለሆኑ እነዚህ አስተባባሪዎቻችን ሄደው እነዚህን ሰዎች ሲጎበኙ ሲጠይቁ በጣም ትልቅ ደስታ በሰዎች ሕይወት ውስጥ እያመጡ ነው እና እግዚአብሔር ይህን አገልግሎት የብዙ ሰዎች ቤት ደስታና ተስፋ እንዲኖረው ስላደረገ እናመሰግናለን። የሚረዱትም ሰዎች በጣም እግዚአብሔርን ያመሰግናሉ እና ለእግዚአብሔርም ደግሞ የመመስገን ምክንያት እግዚአብሔር ይህንን አገልግሎት ስላደረገው እግዚአብሔር እናመሰግናለን። እና እንግዲህ እግዚአብሔር ይህን አገልግሎት እንዲያሰፋው እየጸለይን ነው። እናንተም ጸልዩልን እና ከጎናችን ቆሙ ብለን እንጠይቃለን። እንግዲህ እና ስለሰማችሁኝ አመሰግናችኋለሁ። እግዚአብሔር ይባርካችሁ።